አርዕስተ ዜና። ማህበራችሁን ለመጠበቅ በገባችሁት ቃል ኪዳን መሰረት ቤተ ክርስቲያናችሁን አገልግሉ ሲሉ ብፁዕ አቡነ መቃሪዎስ መልእክት አስተላለፉ። ሰንበት ትምህርት ቤቶች ቃለ ዓዋዲውን ማስተማርና በሚፈለገው ልክ ተግባራዊ እንዲሆን የበኩላቸውን ኃላፊነት ሊወጡ እንደሚገባ ተገለጸ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የዕለተ ረቡዕ አብይ የዜና መርሃ ግብር አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ በማድረሱ በኩል እኔ ሄኖክ ደሴ ከዜናዎቹ ጋር አብሬያችሁ ቆይታ ማደርግ ነው የሚሆነው። ከዜናዎቹ ጋር አብራችሁን ሁኑ። ማህበራችሁን ለመጠበቅ በገባችሁት ቃል ኪዳን መሰረት ቤተ ክርስቲያናችሁን አገልግሉ ሲሉ ብፁዕ አቡነ መቃሪዎስ መልእክት አስተላለፉ። ብፁዕነታቸው ይህን መልእክት ያስተላለፉት ወደ ቀድሞ ነገር እንመለስ በሚል መሪ ቃል የማህበረ ቅዱሳን አዲስ አበባ ማዕከል ባካሄደው የአባላት ቃል ኪዳን ማጽኛ መርሃ ግብር ላይ ነው። ራሄል ወዳጄ መርሃ ግብሩን ተከታትለዋለች።
ወደ ቀደመው ነገር እንመለስ በሚል መሪ ቃል የማህበረ ቅዱሳን አዲስ አበባ ማዕከል ያዘጋጀው የአባላት የቃል ኪዳን ማጽኛ መርሃ ግብር ባሳለፍነው ሳምንት ተካሂዷል። በመርሃ ግብሩም ብፁዕ አቡነ መቃሪዎስ፣ የማህበሩ የስራ አመራር አባላትና ከ2000 በላይ የአዲስ አበባ ማዕከል አባላት ተገኝተዋል። በዕለቱም የማህበሩን ተቋማዊ ለውጥ ትግበራ በተመለከተ ንግግር ያደረጉት የአዲስ አበባ ማዕከል ሰብሳቢ ዲያቆን ኃይለማርያም መድን ናቸው።
አባላት ራሳችንን ዝግጁ በማድረግ በየትኛውም ሁኔታ ውስጥ ሆነን የድርሻችንን ማበርከት የምንችልበትና የተናበበ አገልግሎት መፈጸም የሚያስችለን የአገልግሎት በር ተቋማዊ ለውጥ አንዱ ምቹ ሁኔታ ነው።
የማህበረ ቅዱሳን አባላት በተቋማዊ ለውጥ ትግበራ ላይ ተሳትፏቸው የጎላ ነው በማለት የአባላት አገልግሎት ወር በሚል ርዕስ ጥናታዊ ጽሑፍ ያቀረቡት ደግሞ የአባላት ተቋማዊ ለውጥ ትግበራ አብይ ኮሚቴ ሰብሳቢ ዲያቆን ሲሳይ ብርሃኑ ናቸው።
ቤተክርስቲያንን ማገዝ የሚገባን በጣም ወቅታዊ የሚባል ሰዓት ላይ ነው ያለነው። ስለዚህ የሁላችሁንም እገዛ እንፈልጋለን። ሁላችንም በጋራ ልንተባበር ይገባል ማለት ነው። እሱ ላይ ምን አይነት ሁኔታዎች ተቀምጠዋል የሚለውን ለማየት እንሞክራለን። የመጀመሪያው ሁሉም በዚህ አሁን በምናስቀምጣቸው የአገልግሎት የአባልነት አማራጮች ላይ ሁሉም አባል ተብሎ ነው የሚካተተው። ስለዚህ የማህበረ ቅዱሳን አባል እስከሆነ ድረስ እነዚህን ነገሮች የማሟላት ግዴታ ይኖርብናል።
በመጨረሻም ብፁዕ አቡነ መቃሪዎስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ እርፍ ይዞ ወደ ኋላ የለም፣ ማህበራችሁን ጠብቁ፣ በገባችሁት ቃል መሰረት ቤተ ክርስቲያናችሁን አገልግሉ ሲሉ አባታዊ መልእክት አስተላልፈዋል።
ያ ቃል ኪዳን ይዛችሁ እቺ ቤተ ክርስቲያን እንድትጠብቋት ይገባችኋል። እኛ ብቻ ነን የምንጠብቃት፣ እናንተ ጭምር መጠበቅ አለባችሁ ቤተ ክርስቲያናችሁ።
ሰንበት ትምህርት ቤቶች ቃለ ዓዋዲውን ማስተማርና በሚፈለገው ልክ ተግባራዊ እንዲሆን የበኩላቸውን ኃላፊነት ሊወጡ እንደሚገባ ተገለጸ። ሰንበት ትምህርት ቤቶች ቃለ ዓዋዲውን በትክክል የተገነዘበ ትውልድ መፍጠር ላይ በትኩረት መስራት ይኖርባቸዋልም ተብሏል። ናሆም ገብረ ኪዳን በጉዳዩ ላይ ተጨማሪ ይዟል።
ቃለ ዓዋዲ በቤተ ክርስቲያን ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት እስከ አጥቢያ ቤተ ክርስቲያን ድረስ ያለውን አስተዳደራዊ መዋቅር ያካተተ የሕግ መጽሐፍ ነው። ይህን የሕግ መጽሐፍ አለመጠበቃችን ምን አይነት ጉዳት እያስከተለ ነው ስንል ዲያቆን ይበልጣል ሃይማኖትን ጠይቀናል።
የመጀመሪያው አስተዳደራዊ ችግሮቻችን እንዲጎሉ ያደርጋል። የቤተ ክርስቲያን ሀብት ንብረት በአግባቡ ማስተዳደር ያቅተናል። ግጭቶች እዚያም እዚያም ይከሰታሉ። ከዚህ በተጨማሪ ደግሞ የቤተ ክርስቲያን ችግር ከኛ ውጭ ወዳሉ አካላት ይደርስና ለቤተ ክርስቲያን ግጭት ጠማቂዎች እንሆናለን።
ካህናት አገልግሎታቸውን በትጋት እንዲወጡ የማድረግ ዓላማ ያለውን ይህን ቃለ ዓዋዲ ሰንበት ትምህርት ቤቶች ማስተማርና በሚፈለገው ልክ ተግባራዊ እንዲሆን የበኩላቸውን ኃላፊነት መወጣት እንዳለባቸው አጋርተውናል።
የቤተ ክርስቲያናችን ሀብት ንብረት በአግባቡ እንዲተዳደር ያደርጋል ማለት ነው። ከምዝበራ ይድንልናል ማለት ነው። በሶስተኛ ደረጃ ደግሞ ግጭቶች በቤተ ክርስቲያን ውስጥ ሲከሰቱ መፍትሄዋን ራሷ ቅድስት ቤተ ክርስቲያን እዛው ትሰጣለች ማለት ነው።
ለቤተ ክርስቲያን አስተዳደራዊ ጉዞ ምቹ መሆን የካህናት ድርሻ ብቻ የተሟላ ባለመሆኑ እያንዳንዱ ሰንበት ትምህርት ቤት ቃለ ዓዋዲውን በትክክል የተገነዘበ ትውልድ መፍጠር እንዳለበትም ተጠቁመዋል።
ከታች ከህፃናት ጀምሮ ወጣያኑም መሀል ላይ ያሉትንም በካርኩለም በኮርስ መልክ ማስተማር ከሌሎች ከሚስጥራተ ቤተክርስቲያን ጋር ሌሎች በሰንበት ትምህርት ቤት ከሚሰጡ ኮርሶች ጋር አብረው ማስተማር አለባቸው። ይሄ ምን ይሆናል ማለት ነው?
አባቶቻችን በወንጌል አገልግሎት ሲበረቱ አስተዳደራዊ ጉዳዮችን የሚይዙልን ሰዎች ይበዙልናል ማለት ነው። አካታች ስንል አንዱ ይሄ ነው።
በ1965 ዓ.ም በብፁዕ ወቅዱስ አቡነ ቴዎፍሎስ ለመጀመሪያ ጊዜ በአገልግሎት ላይ የዋለው ቃለ ዓዋዲ በአሁን ሰዓት ለአራተኛ ጊዜ ተሻሽሎ አገልግሎት በመስጠት ላይ ይገኛል።
የኮሪደር ልማትን በተመለከተ በሀገሪቱ ውስጥ የሚገኙ ልዩ ልዩ አህጉረ ስብከቶች የቤተ ክርስቲያን ይዞታ ማስከበርና አስፈላጊውን ክትትል ማድረግ እንደሚጠበቅባቸው ተገለጸ። ቅድስት ቤተ ክርስቲያን በኮሪደር ልማቱ ዘርፍ ተጠቃሚ የምትሆንበት ስራ ላይ በትኩረት እየተሰራ ነው ሲሉም የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ገልጸዋል። ዲያቆን ኤርሚያስ ደባሱ በጉዳዩ ላይ ተጨማሪ አሰናድቶልናል።
በሀገራችን በተለይም በመዲናችን አዲስ አበባ በ2016 ወርሃ የካቲት ላይ በጀመረው የኮሪደር ልማት በርካታ የመኖሪያ ቤቶችና ተቋማት መፍረሳቸው የሚታወስ ሲሆን፣ ለልማቱ ከፈረሱ ቤቶች መካከልም ቅድስት ቤተ ክርስቲያን የምትገለገልባቸው የንግድ ህንፃዎችና መኖሪያ ቤቶች ተጠቃሽ ናቸው። ይህን ተከትሎም በልማቱ የቤተ ክርስቲያንን ተጠቃሚነት ከማረጋገጥ አንጻር በቅድስት ቤተ ክርስቲያናችን የተቋቋመው የመልሶ ማልማት ኮሚቴ ምን እየሰራ ይገኛል ስንል ላነሳነው ጥያቄ የጠቅላይ ቤተ ክህነት ምክትል ስራ አስኪያጅና የመልሶ ማልማት ኮሚቴ ሰብሳቢ የሆኑት ንቡረ እድ ኤልያስ አብርሃ ተከታዩም ብለዋል።
የአብይ ኮሚቴ ተቋቁሞ ስራው በመስራት በእውነት ያው የነበረው ስጋት ምናልባት የቤተክርስቲያናችን ይዞታዎች ባክነው ወይም ደግሞ እንደገና ትካተው ወይም ደግሞ እንደገና ፈርሰው ይቀራሉ የሚለውን የነበረው ስጋት በአሁኑ ጊዜ ተቀርፎ በጣም ጥሩ በሆነ ሁኔታና ሰላማዊ በሆነ ሁኔታ በመግባባት በውይይት ነገሮች መልክ ይዘው ስርዓት ይዘው እየተካሄዱ ነው የሚገኙትና ይህንን ለማድረግ ነበረ የተቋቋመው አብይ ኮሚቴው። በዚህ መሰረት ስራው እየቀጠለ ነው ያለው።
በዚህም የመልሶ ማልማት ስራ ላይ ቤተ ክርስቲያን የፈረሱባትን ቤቶች በአፋጣኝ መልሶ በማልማት በትኩረት እየተሰራ ይገኛል ሲሉም ምክትል ስራ አስኪያጁ ገልጸዋል።
ቦታዎች ግን ተረክበናል፣ ዲዛይንም ሰርተናል፣ የአፈር ምርመራም አካሂደናል። አሁን በቅርብ ቀን ያው ዲዛይኑ ከጸደቀ በኋላ ወደ ጨረታ ገብተን ወደ ግንባታ እንገባለን። በፍጥነት መሄድ ነው የምንፈልገው። ምክንያቱ ቤተክርስቲያን የነበሯትን ቤቶች እንደገና መልሳ በተሻለ ሁኔታ ገንብታ ተጠቃሚ መሆን ስላለባት።
ንቡረ እድ ኤልያስ አብርሃ አክለውም የተለያዩ አህጉረ ስብከቶች የቤተ ክርስቲያንን ይዞታ ማስከበርና አስፈላጊውን ክትትል በማድረግ ኃላፊነታቸውን መውጣት እንደሚጠበቅባቸውም አሳስበዋል።
ለዚህ ሁሉም አህጉረ ስብከት ሕጋዊ የሆነ በይዞታቸው ስር ያለው ነገር በሙሉ በይዞታቸው የተረጋገጠ፣ በካርታ የተረጋገጠ፣ ያም ባይሆን ደግሞ እንደገና ያው በሰነድ የተረጋገጠና በይዞታቸው የቆየ በእጃቸው የቆየ ነገር በሙሉ በአካባቢያቸው ካሉ የመንግስት አካላት ቀርቦ በመነጋገርና በመረዳዳት በመግባባት ያንን በማስከበር የሚነሳ ከሆነ ግድ የሚነሳ ከሆነ ደግሞ እንደገና ምትክ የማግኘት ካሳውን ደግሞ የማግኘት ነገር ጠንክረው ሊሄዱበት የሚገባ ነገር ነው የሚሆነው። በዚያው
የአምልኮ ቦታዎቿን በተመለከተም አስፈላጊውን ጥንቃቄ ሊደረግ እንደሚገባ ንቡረ እድ ኤልያስ አሳስበዋል።
አሁን የሚያሳስበን የአምልኮ ስፍራዎችን ነው። የአምልኮ ስፍራዎች መንካት ግን ከባድ ነው።
በሰሜን ወሎ ሀገረ ስብከት የሚገኘው ታሪካዊውና ጥንታዊው ገዳመ ሲያት እመሙዝ ቅድስት ኪዳነ ምሕረትና ቅድስት ፍቅርተ ክርስቶስ ሰምራ አንድነት ገዳም እንግዲህ በተፈጥሮ አደጋ በርካታ ተግዳሮት እየገጠመው እንደሆነ መረጃዎች እየደረሱ ነው የሚገኙት። በገዳሙ የገጠመው ተግዳሮት ምንድን ነው፣ ከኛስ ምንድን ነው የሚጠበቀው የሚለውን ለመነጋገር እዚህ ስቱዲያችን የገዳሙን አበምኔት ጋብዘናል። ተመልካቾች ከኛ ጋር በድጋሚ ቆይታ እንድታደርጉ እንጋብዛለን። አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ያው ስለ ገዳሙ በተለያየ መልኩ እንግዲህ በማህበራዊ የትስስር ገጾችም እየሰማን የቆየ ነውና ገዳሙ አሁን ያለበት ሁኔታ ምንድን ነው? በተለይ ካለፉት የክረምት ወቅቶች ጋር ተያይዞ ብዙ ነገር ሲነሳ ቆይቷል እና አሁን ያለው ነገር ምንድን ነው?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰሜን ወሎ ሀገረ ስብከት በመቄት ወረዳ በ021 ቀበሌ አካባቢ የምትገኘው ጥንታዊቷና ታሪካዊቷ እመ ምዑዝ ቅድስት ኪዳነ ምሕረትና ቅድስት ፍቅርተ ክርስቶስ አንድነት ገዳም የ2016 ዓ.ም በሐምሌና በነሐሴ ወር ከባድ የጎርፍ አደጋና የመሬት መንሸራተት አደጋ ገዳሙን ገጥሞታል። ይህ ገዳም ከዚህ በፊት በ1985 ዓመተ ምህረት ጀምሮ ነው ወንዙ ገዳሙን እየሸረሸረ እየሸረሸረ ከቤተ ክርስቲያኑ በስተደቡብ በኩል ያለውን መሬት ሙልጭ አድርጎ ጨርሶ የወሰደው ማለት ነው። ዛሬ ገዳሙ አፋፍ ላይ ተንጠልጥሎ ነው ያለ ቤተ ክርስቲያኑ።
በተለይም ደግሞ በገዳሙ ቀደም ሲል እርስዎ ሲያነሱልን የነበረው የ2016 ዓመተ ምህረት የክረምት ወር በርካታ ችግሮች እንደፈጠሩበት ነግረውናል እና ምናልባት በቅርሶቹ ላይ ያሳደረው ተጽዕኖ ምንድን ነው? ያደረሰው ጉዳት ምንድን ነው?
በጣም ጥሩ። በቅርሶቹ ላይ የ2016 ዓመተ ምህረት ወርሃ ክረምት የዝናብና የወንዝን የጎርፍና የመሬት መንሸራተቱ አደጋ የፈጠረው ስጋትና አደጋ የእናታችን የቅድስት ፍቅርተ ክርስቶስ መካነ መቃብሯ ያለበት ቤተ መቅደስና 60 ቅዱሳን አርድእቶች ነበሯት። እነሱም 60 ቅዱሳን ከቅድስት ፍቅርተ ክርስቶስ መካነ መቃብሯ አጠገብ በዚያው ዙሪያ ላይ ነው አጽመ ቅዱሳን የተቀበረው፣ እዛው ነው ያረፉት። ያን ሁሉ በሙሉ ሙልጭ አድርጎ ይዞት ሊሄድ ስለሆነ ቤተ መቅደሱ ተንጠልጥሎ ነው ያለው፣ ተንጠልጥሎ ነው ያለው። አሁን በቃ ያደረሰው አደጋ ይሄንን ነው። እንደገናም ደግሞ ሰፊ የተስተካከለ በጋቢዮን የተሰራ በብዙ ጥረት የተደከመበት ብዙ መዋዕለ ንዋይ የፈሰሰበትን ስራ ሙልጭ አድርጎ ወንዙ ጠራርጎ ይዞት ሄዷል። ያ ቢያንስ ያ በመኖሩ የከፋውን ደግሞ የበለጠውን ነገር አደጋ እንዳይደርስ ሲከላከል እየተወሰደ ቢሆንም ሲከላከል ቆይቷል። አሁን ግን ምንም የሚከላከል ነገርም የለውም። ቀጥታ ከዚህ በኋላ የሚፈጠረው ነገር ከባድ ነው።
መልካም አባታችን፣ እንደው በመጨረሻም በተለይ አሁን ያው ህዳር 29 ቀን 2017 ዓመተ ምህረት የገቢ ማሰባሰቢያ መርሃ ግብር ተዘጋጅቷል። እንግዲህ ገዳሙ ቀደም ሲል እርስዎ እንደጠቀሱት ብቻ ሲሆን በርካታ ችግሮች ከዚህ ከጎርፍ ጋር ተያይዞ በርካታ ችግሮች እንዳጋጠሙት ነግረውናልና ምናልባት ይህን ችግር ለመቅረፍ ያስችላል የተባለ መርሃ ግብር እንግዲህ የፊታችን ህዳር 29 ቀን ተዘጋጅቷልና ይሄ መርሃ ግብር በመሰናዳቱ ምናልባት የምዕመናን ተሳትፎ ምንድነው መምሰል ያለበት? ምንድነው ገዳሙ የሚጠብቀው? በተለይ የ2017 ዓመተ ምህረት መጪው የክረምት ወራትን ለማለፍ ምንድነው ገዳሙ እቅድ ይዞ ይሄንን መርሃ ግብር ያሰናዳው?
በጣም ጥሩ። በፊታችን ህዳር 29 ቀን 2017 ዓመተ ምህረት በማኅደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን በስብከተ ወንጌል አዳራሽ ከቀኑ 6 ሰዓት ተኩል ጀምሮ ጉባኤው የተዘጋጀው ገዳሙን ከመጣበት ፈተና ከተጋረጠበት ተግዳሮት ወይም ደግሞ የክረምት ጎርፍ እና የመሬት መንሸራተት አደጋ የገዳሙን ወይም አጽመ ቅዱሳንንና የእናታችን የቅድስት ፍቅርተ ክርስቶስን መካነ መቃብሯ ያለበትን ቤተ መቅደስ ይዞት ሊሄድ ወይም ደግሞ ሊፈርስ የተቃረበበትን አደጋ ለመከላከል የሚቻለው ሁሉም በእውቀት፣ በጉልበት፣ በሀሳብ እንዲሁም ደግሞ በማቴሪያል በገንዘብ ገዳሙን በመርዳት ያንን ፈተና መቋቋም የሚቻልበት ስራ መሰራት እንዳለበት ታምኖበት ነው ጉባኤው የተዘጋጀው። እንግዲህ እኛ ምክንያት ገዳሙ ምክንያት ሆኖ ይህንን ጉባኤ እንዲዘጋጅ ያድርግ እንጂ ይህ ጉዳይ የሕዝበ ክርስቲያኑ ጉዳይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ ሁሉ ሰው ግዴታና ድርሻ ነው። ባለታሪክ ትውልድ ሆኖ ታሪክ ሰርቶ የታሪክ አሻራ አስቀምጦ ማለፍ ስለሚያስፈልግ ማንኛውም ሕዝበ ክርስቲያን በኢትዮጵያ ያሉ በርቀት ቦታ ያሉ በገዳሙ አካውንት ገንዘብ በመላክ ማቴሪያል ገዝቶም ወደ ገዳሙ በማምጣት አዲስ አበባ ያለ ሕዝበ ክርስቲያን ደግሞ በዕለቱና በሰዓቱ በቅድስት ልደታ ማርያም ቤተክርስቲያን ተገኝቶ በጉባኤው በመሳተፍ የሚቻለውን ነገር ሁሉ በማድረግ ስራው እንዲሰራ የድርሻን መወጣት፣ በመላው ዓለም በውጭ ዓለም ደግሞ የሚኖሩ ሕዝበ ክርስቲያን ደግሞ ገዳሙ ገዳማቸው ነው። ይህ ቅዱስ ገዳም ወይም ደግሞ በዚህ ቅድስት ገዳም የሚኖሩ ቅዱሳን ጸሎታቸው እንዲደርሳቸው የመናንያኑ በረከት ጸሎት እንዲደርሳቸው ሁሉም ሊረባረቡ ይገባል። ሁሉም የድርሻውን መወጣት አለበት ብለን እናሳስባለን።
መልካም አባታችን፣ እንግዲህ መልካም ጉባኤ እንዲሆን እንመኛለን። እግዜር ይስጥልን። ቅድስት ቤተ ክርስቲያን ላይ የሚስተዋሉ ብልሹ የአስተዳደር ስራዎች ስኬታማ የሆነ የስብከተ ወንጌል አገልግሎት እንዳይኖር እንቅፋት እየሆነ እንደሚገኝ ተገለጸ። የብልሹ አሰራሮች መበራከት ቤተ ክርስቲያን የምታከናውናቸው ሚስጥራት እንዳይፈጸሙ ተግዳሮት የላቀ መሆኑም ተመላክቷል። ቤተ ማርያም ተምትቤ በጉዳዩ ላይ ተከታዩን አሰናድቶልናል።
ብልሹ አሰራር የአንድን ሀገር ማህበራዊና ኢኮኖሚያዊ እድገት የሚገታ ተግባር ነው። ይበልጥ እነዚህ ተግባራት ኃጢአት ናቸው ብላ በምታስተምረው ቤተ ክርስቲያን በሚያገለግሉ አገልጋዮች ተፈጽመው ሲገኙ ደግሞ አሳፋሪነታቸው ይጎላል።
በዚህም ቅድስት ቤተ ክርስቲያን ላይ የሚስተዋሉ ብልሹ አሰራሮች፣ ሙስናና ዘረኝነት የመሳሰሉት ተግባራቶች ቤተ ክርስቲያን በምትሰጠው አገልግሎት ስኬታማ እንዳይሆን ተጽዕኗቸው የጎላ ነው።
ለስብከተ ወንጌል ውጤታማ ለመሆን አንዱ ትልቁ ተጠያቂ ነው። ያ ተጠያቂነቱ በምንድን ነው ከተባለ አስፈጻሚ አካላት አንዱ ናቸው፣ ፈጻሚ አካላትም ሁለተኛው ናቸው። አስፈጻሚ አካላት ስብከተ ወንጌል እንዲዳረስ በየአጥቢያው ቤተክርስቲያናት መምህራንን ሰባክያነ ወንጌልን መድበዋል። ስለዚህ እነዚያ የተመደቡት በ system ና የተመደቡት አካላት መንፈሳዊነትን በተላበሰ ቤተክርስቲያናዊ መዋቅርን በጠበቀ ነው ወይ ከተባለ የተመደቡት አዎ ቤተክርስቲያናዊ መዋቅር በጠበቀ ነው። ግን የሚፈጽሙትና የሚያስፈጽሙት ግን ትክክል ነው ወይ ከተባለ እሱ ላይ ነው የሚታየው። አንዳንድ ወደ ቀኝም ወደ ግራም እንደዚህ የሚታጠፉ ብልሹ አሰራር ሂደቶችን የምናያቸው። ስለዚህ እነዚያ ብልሹ አሰራር ለስብከተ ወንጌል መሰናክል ነው። አዎ መሰናክል ነው።
በብልሹ አሰራር በአንዳንድ አስተዳደራዊ ቦታዎች ላይ የሚገኙ አገልጋዮች በዚህ ተግባር መገኘታቸው የመንፈሳዊ አባትነት ክብራቸውን እንዲያጡ የሚከፍተውን በር የላቀ ነው።
አባቶች በር የሚያሳየው በመንፈሳዊ አባትነት care የሚያደርግ ከሆነ፣ የንስሐ አባት የንስሐ ልጆቹን ተንከባክቦ የማያሳድግ ከሆነ፣ የሚያስተምሩት መምህራን ወንጌል በየአጥቢያው ያሉትን ምእመናንን ሰብስበው የማያስተምሩ ከሆነ፣ እነሱን address ማድረግ ካልቻሉ ምንድን ናቸው ማለት ነው? ቅድም እንዳልኩት ቅጥረኞች እንጂ የአባትነት ሕይወት የአባትነት መገለጫ የላቸው ነው። ስለዚህ ሙስና ወይም ብልሹ አሰራር ለስብከተ ወንጌልም በለው ለሚስጥራትም በለው በአጠቃላይ ለሚፈጸሙ መንፈሳዊ አባትነት ምንድን ነው ያለው ከተባለ ዝለት ነው ያለው።
ሆኖም ብልሹ የሆኑ የአስተዳደር ተግባራት ለመንፈሳዊነት የማይመጥኑ በመሆናቸው ካህናትና ምዕመናን በጋራ ሊዋጉት ይገባል።
ሁሉም ምዕመናን ምን ማድረግ አለባቸው ከተባለ ማድረግ ያለብን እያንዳንዳችን አንዱን አንዱ ሳይተቸው፣ አንዱ አንዱን ሳይነቅፈው፣ የቆመውም የማይወድቅ መስሎት የወደቀውን ሳይተች፣ የወደቀውም የቆመውን የቆመ መስሎታል ብሎ ሳይተቸው፣ የበረታውም እኔ ብርቱ ነኝ ብሎ ሳይመካ፣ ደግሞም የዛለውም ደግሞ እኔ ጠፍቻለሁ ወድቄያለሁ አይቀበለኝም በሚል ማንነት ላይ ሳንቆም ሁላችን በመደጋገፍ መነሳት እንችላለን።
ቅድስት ቤተ ክርስቲያን በደቡብ ኮሪያ ሕጋዊ እውቅና እንድታገኝ ሰፊ ሐዋርያዊና ዲፕሎማሲያዊ ስራ እየተሰራ መሆኑ ተገለጸ። ይህ የተገለጸው የሩቅ ምስራቅ አየርላንድና እንግሊዝ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ያዕቆብ ለ15 ቀናት የሚቆይ ሐዋርያዊ ጉዞ በሀገረ ስብከታቸው እያደረጉ መሆኑን ተከትሎ ነው። ናኦም ገብረ ኪዳን ተጨማሪ አሰናድቶልናል።
ብፁዕ አቡነ ያዕቆብ የሩቅ ምስራቅ አየርላንድና እንግሊዝ አህጉረ ስብከት ሊቀ ጳጳስ ሐዋርያዊ አገልግሎት እየፈጸሙ ይገኛል። በዚህም በሀገረ ስብከቱ የቅድስት ቤተ ክርስቲያንን አገልግሎት ለማስፋፋት ምን እየተሰራ ነው ስንል የሀገረ ስብከቱን ስራ አስኪያጅ ዲያቆን ዶክተር ውባለም ደስታን ጠይቀን ተከታዩን ብለውናል።
ቅድስት ቤተ ክርስቲያን በሩቅ ምስራቅ አገልግሎቷ ይስፋፋ ዘንድ ሀገረ ስብከቱ በስሩ ከ22 በላይ ሀገራት አሉ። በዋነኝነት አምስት ሀገራት ላይ ነው አሁን እንደ ጅማሮ እየተሰራ ያለው። አምስቱ ሀገራት ላይ ስራ አስፈጻሚዎች ተመርጠው ሰበካ ጉባኤዎች ተቋቁመው የምዕመናን ጉባኤዎችም ተዘርግተው አገልግሎት እየተሰጠ መደበኛ የሆኑ የቤተክርስቲያን አገልግሎቶች በበይነ መረብ እንዲሁም በተለያዩ የመገናኛ አውዶች እየተጠቀምን አገልግሎት እየተከናወነ ይገኛል።
ስራ አስኪያጁ አክለውም ስለ ብፁዕነታቸው ሐዋርያዊ ጉዞ ዓላማን አስመልክቶ ተከታዩም ብለዋል።
እጅግ በጣም በአማረ ሁኔታ አገልግሎቱ እየተፈጸመ ነው ያለው። ከመጡበት ከዕለተ አርብ ጀምሮ ደቡብ ኮሪያ ነው ያሉት። አሁን ከዚህ ሐሙስ ወደ ቻይና ያቀናሉ። ተመሳሳይ ተግባራትን ለመፈጸም ማለት ነው። ከተለያዩ የሚኒስቴር መስሪያ ቤቶች እና አካላት ጋር ውይይት አድርገዋል። ብፁዕ አባታችን ከቤተ ክርስቲያን እውቅናና ሕጋዊ ማዕቀፍ ከማግኘት አንጻር ማለት ነው። ስለዚህ በአጠቃላይ ስንመለከት የብፁዕ አባታችን አገልግሎት በታሰበውና በታቀደለት መንገድ እየተከናወነ የሚገኝ ነው።
በስተመጨረሻም ቅድስት ቤተ ክርስቲያን በደቡብ ኮሪያ ሕጋዊ እውቅና እንድታገኝ ብሎም የሀገራችን ዲፕሎማሲያዊ ግንኙነት እንዲጠነክር የብፁዕነታቸው ሐዋርያዊ ጉዞ ሰፊ ጠቀሜታ እንዳለውም ተመላክቷል።
ደቡብ ኮሪያና ቻይና ላይ ቅድስት ቤተ ክርስቲያን እውቅና የላትም። ስለዚህ እውቅና አግኝታ በሁለቱም ሀገራት የመንግስት ተቋማት በተለያዩ ክፍለ ግዛቶች ቤተ ክርስቲያን መስፋፋት እንድትችልና ምዕመናን አገልግሎትን በበቂ ሁኔታ ማግኘት እንዲችሉ ለማስቻል የቤተ ክርስቲያን አባት የሚመለከተው አካል ከመንግስት አካላት ጋር መወያየት ያስፈልገዋል። ስለዚህ ያንንም ለመፈጸም ጭምር ነው የመጡት።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ በዛሬው ዕለት በቅድስት ቤተ ክርስቲያናችን ተከብረው ከሚውሉ ቅዱሳን መካከል ቅዱስ መርቆሬዎስን የተመለከተ አጭር ዘገባ ተሰናድቶልናል። ተከታትለን እንመለስ።
ወላጆቹ ኖህና ታቦት የተባሉ ደጋግ ክርስቲያኖች ሲሆኑ በአባቱ ምትክ የጦር መሪ በመሆን በሰው ዘንድ ፍጹም ተወዳጅ የጾምና የጸሎት ሰው ነው ቅዱስ መርቆሬዎስ። በዘመኑ ዳኬዎስ ንጉሥ ክርስቶስን በመካዱ ምዕመናን ላይ ሞት ታወጀ። በጊዜው ደግሞ የበርበር ሰዎች በሮም መንግስት ላይ ጦርነትን በማንሳታቸው ዳኬዎስና ቅዱስ መርቆሬዎስ ለጦርነት ወጡ። ነገር ግን ከበርበሮች ብዛት የተነሳ ንጉሱ ደነገጠም። በማግስቱ ቅዱስ መርቆሬዎስ ሲጸልይ ቅዱስ ገብርኤል ወርዶ ሰይፍ ስለሰጠው የክርስቶስ ባሪያ ነኝና ብቻዬን እቋቋማቸዋለሁ ሲል ሳቁበት። እርሱ ግን በርበሮቹ ጠብን ትተው በሰላም እንዲመለሱ ቢጠይቃቸውም ስለተሳለቁበት ጸሎት አድርሶ የመላኩን ሰይፍ በመምዘዝ ለወሬ ነጋሪ እንኳን ሳያስተርፍ ፈጃቸው። ነገሩ በሮም ሲሰማ ታላቅ ሐሴት ሆነ። ነገር ግን ከሃዲው ዳኬዎስ ድሉ የጣዖቶቹ እንደሆነ ማስነገሩን ሲሰማ ቅዱስ መርቆሬዎስ አዘነ። በሦስተኛውም ቀን ለጣዖታት እንዲሰዋ ከንጉሱ ትእዛዝ ደረሰ። ቅዱሱ ግን ወደ አደባባይ በመሄድ የክብር ልብሱንና መታጠቂያውን አውልቆ በንጉሱ ፊት በመወርወር ለእርሱ ክብሩ ክርስቶስ እንደሆነ ነግሮት ዘለፈው። ከሃዲው ንጉሱም በቁጣ እሳት አስነድዶ የጋለ የብረት አልጋ ላይ አስተኝቶ ወታደሮቹ እየተፈራረቁ እንዲደበድቡት ሲያደርግ ደሙ ፈሶ እሳቱን አጠፋው። ከዚያም ወስደው ወህኒ ቤት በረሃብ፣ በግርፋት፣ በእሳት፣ በእስለት አሰቃይተውት ወደ እስያ በመውሰድ በዚህች ዕለት ኅዳር 25 ቀን አንገቱን ሰይፈውት ሰማዕትነትን ተቀብሏል። እርሱ ካረፈ በኋላም ፈረሱ ለዓመታት ወንጌልን ሰብኳል። አምላከ ቅዱስ መርቆሬዎስ ከሰማዕቱ ረድኤት በረከት ምልጃና ጸሎት ያሳትፈን፣ ይቆየን።
ክቡራንና ክቡራት ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ዜናዎቹን ወደ እናንተ በማድረሱ በኩል እኔ ሄኖክ ደሴ አብሬያችሁ ቆይታ አድርጌያለሁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።